ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? የሀይሚ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ባልኳችሁ መሰረት የመዳም ቅመሞችን የህይወት ተስቃይ ጓደኛዬ ማለት ነው። የምር የመዳም ቅመም የሚባለው ቃል አትወደውም። እና እንዳልኳችሁ የህይወት ታሪካችሁን በቪዲዮ መናገር የምትፈልጉ፣ በቪዲዮ ማትችሉ ደግሞ በቴሌግራም በ text አሳውቁኝና እኔ ያቀርበዋለሁ ብያችሁ ነበረ። ዛሬ ግን ጓደኛዬ በአካል እንደዚህ በቪዲዮ ያስላሳለፍኩት ነገር ስለ ስደት ውጣ ውረድ እኔ እናገራለሁ ብላለች ማለት ነው። ጥያቄ አላት፣ እኔ ጠይቃታለሁ፣ እሷ ትመልሳለች። እና እስከ መጨረሻው በመከታተል ሀሳብ አስተያየታችሁን እና አሁን የመዳም ቅመም የሚለውን ሀሳብ ሰርዝላታለሁ። አለበለዚያ የመዳም ቅመም የሚባል ቃል አትወድም ማለት ነው። ትቻለሁ ማለት ነው። ስደት በስንት ዓመትሽ ወጣሽ?
ስደት በስንት ዓመቴ?
ድምፅሽን ከፍ አድርጊልን።
ስደት በመጀመሪያ ሰላም ሰላም የሀይሚ ቤተሰቦች ሰላማችሁ ይብዛልን። እንኳን አደረሳችሁ ለአዲስ ዓመት እላለሁ። ስደት በስንት ዓመቴ ነው የወጣሁት? ስደት 2017 ነው የወጣሁት።
በውጭ ሀገር ማለት ነው።
አዎ፣ በውጭ ሀገር ሳይሆን በኢትዮጵያ 2017 ነው የወጣሁት። ስደት ከወጣሁ ወደ 8 ዓመቴ ነው።
Okay፣ በ2007።
ያ በ2007 ነው የወጣው። እድሜ ደግሞ ይቆይ።
አይ እድሜ ስደት ለመጀመሪያ ጊዜ የት ነው የሄድሽው?
ለመጀመሪያ ጊዜ ያው ስደት ነው የወጣሁት። ለመጀመሪያም ስለሆነ በመጀመሪያ ሄድኩት ቤሩት ነው ሄድኩት። ቤሩት ሄድኩት ያው እግዚአብሔር ይመስገን ሄጄ እስከደረስኩ ድረስ ያው አዲስ እንደመሆኔ ምንም አልገጠመኝም። መንገድ ላይ ጥሩ ነበረ። ጥሩ ነው የደረስኩት። የደረስኩባቸው ሰዎች ላይ ያው ትንሽ የቋንቋ እንትን አለ። ያው እኔም አረብኛ ስለማልችለው ትንሽ ቋንቋ ላይ ለ2 ወር ለ3 ወር አረብኛ ላይ ትንሽ ከነሱ ጋር ለመግባባት ትንሽ ተቸግሬ ነበረ። የገጠሙኝ ሰዎች በነገራችን ላይ በጣም ጥሩ ነበሩት፣ ጥሩ ናቸው። ያው ከነሱ ጋር 5 ዓመት ቆይቻለሁ። የሆነ ስደት ላይ ስንወጣ ማንትን ማንላቸው ነገር አለ። የመጀመሪያችን ስንሆን ማናቃቸው ብዙ ነገራቶች አለ። ለምሳሌ ማናቃቸው ብዬ በዝርዝር መናገር የምፈልገው በደሞዝ ላይ አሁን እኔ በዛን ሰዓት የሚከፈለኝ የነበረው ብዙዎቹ የቤሩትን ብር የምታውቁ ልጆች ትኖራላችሁ እና የቤሩት ብር በእነሱ ብር 150 ነበር ሰውየው የሚከፍለኝ።
በዶላር አይደለም፣ በብር ማለት ነው።
ሳይሆን በእነሱ ብር 150 ብር ነው የሚከፍለኝ በእነሱ ብር ማለት ነው። ያው እንግዲህ ከዛች ጠብቄ ነው ስለማላውቀው ከዛች ላይ ልብስም ገዛው ምንም አልኩት። በብዛት በቃ ያችን 50 ብር ወስጄ ለፀጉሬ ቅባት በቃ ሴቶች ብዙ ነገር ያስፈልገናል፣ ብዙ ነገሮች አሉት። እሱን እሱን አሟላበታለሁ። ወይ ከዛች ላይ ከዛች 150 ብር ላይ የሚተርፈኝ ወይ 50 ብር ወይ 100 ብር ብተርፈኝ ነው። ብዙ ጊዜ እንኳን ልብስ አልገዛም። ያው ልብስ አልፌ አልፌ ነው የምገዛው፣ ግን የዕለት የዕለት የሚያስፈልገኝን አሟላለሁ። በ50 ብሯ በሟላ 100 ብር ላስቀምጥ እችላለሁ። አነሰ ከተባለ በቃ ብር ምልክ የነበረው በአመት አንዴ ነው ልኬ ሁሉ አውቃለሁ። በአመት 500 ብር ልኬ አውቃለሁ በአመት ውስጥ ማለት ነው።
አንድ አመት ሰርተሽ?
አንድ አመት ሰርቼ ማለት ነው። እና 500 ብር ልኬያለሁ በቃ የአንድ አመት ማለት ነው። እና እቃ በመግዛዛት ማለት ነው። እና ይሄ ነበረ በቃ ስለማላውቀው ሰውየውንም ጨምርልኝ አልለውም። እሱም ያው ትንሽ ፖሊስ ነበረ በዛን ሰዓት። ብር እንኳን አንዴ በቃ እንደዚህ ከሰው ጋር ሲተዋወቅ ውጭ ላይ ወጥቼ ሰው ጋር ሲተዋወቅ ብር ጨምርልኝ በይው እንዴት በዚህ ትሰራለች ብሎ ጓደኞች እንደዚህ እንደዚህ ሲሆን በቃ ብር ጨምርልኝ ብዬ ስነግረው አይ ከተመቸሽ በዚሁ ስሪ፣ እኔ ግን ከዚህ የበለጠ የለኝም ብሎ እምቢ ሲለኝ በቃ ተውኩት። ብዙም ከሰው ጋር መጨቃጨቅ አልወድም። እና ብቻ እንደዛ ነበረ። ጥሩ ነበረ። ጸባያቸው ጥሩ ነው። እንደፈለኩት ነው። ነፃነት አለ። ያው ገንዘብ ባይኖርም ነፃነት አለ። እኔ የወደድኩት ነፃነቱ ነው። እኔ ያየሁት እዛ ጋር ነፃነት ነው። ግን 5 ዓመት ሙሉ ምንም ሳልሰራ ጉልበቴን ጨርሻለሁ። እኔ ያየሁት ነፃነትን፣ ጥሩነትን። እኔ አረብ ሀገር የምሰማ በክፍ በቃ ጥሩ እንዳልሆኑ ነው የምሰማ። ግን እዛ ቤት ጥሩ ስላገኘሁት ለእኔ ስለተመቸኝ ብርን አላየሁትም። በቃ እኔ ያየሁት ፍቅራቸውን፣ ከሰው ጋር ያላቸው መግባባታቸውን በቃ እሱ እሱን ነበር ያየሁት። ግን መጨረሻ ወደ 4 ዓመት ስደርሼ 4 አመት ጨርሼ 5 አመት ስገባ ያላሰብኩት ነገር ገጠመኝ። እሱም ያላሰብኩት ነገር ሲገጥመኝ ለእኔ በጣም በዛን ሰዓት ከባድ ነበረ። ከባድ ፈተና ነበረ ለእኔ እሱ ማለት ነው። ታመምኩት። ሲያመኝ ጊዜ በቃ ቀላል ህመም ነው ብዬ አለፍኩት። በቃ ሐኪም ቤትም አንዴ ወስዶኝ ብቻ እንደዚሁ ሽንት ምርመራ ምናምን አድርጌ ኩላሊት ነው ተባለ። ውሃ ምናምን በደንብ ጠጪ ተብሎ መድኃኒትን ተሰጠኝ። እሺ ብለን ወደ ቤት ተመለስን። ግን እኔ ህመሙ እንደቀጠለ ነበረ። መጨረሻ ላይ በጣም ሲያመኝ በቃ ሐኪም ቤት መሄድ አለብኝ ብዬ ሐኪም ቤት ሄድኩት። ሐኪም ቤት ሄጄ ድጋሜ ደህና ቦታ ሐኪም ቤት ወስዶ ሲያስመረምረኝ ኦፕሬሽን መደረግ አለባት ተባለ። እውነት ያንን ያሰብ መስታወስ አልፈልግም፣ ግን ሰው ብዙ ነገር ይማርበታል። ኢንሹራንስም ስለሌለኝ፣ ኢንሹራንስ አልነበረኝም 5 ዓመት ስኖር ማለት ነው። እና ወደ ኢትዮጵያ 5 ዓመት ጨርሼ፣ እኔ ያሰብኩት 5 ዓመት ጨርሼ ወደ ኢትዮጵያ መመለስ ነበር ያሰብኩት። ሀገሬ ገብቼ ልጄንም አይቻት ቤተሰቦቼንም አይቼ ወደ ሌላ ሀገር ነበር ለመሄድ ያሰብኩት ማለት ነው። እና ቢያንስ በዛን ሰዓት የ3 ዓመት ደሞዝ ነበረ በእጅ ማለት ነው። አጠራቅሜ የ3 ዓመት ሙሉ ጥርሴንም አሞኝ ነበረ። በመሀል ጥርሴንም ስታከምበት ነበር። እና በቃ ያን የ3 ዓመት ደሞዝ ሙሉ እቃ ገዛዝቼበት ምን ብዬ ምን ብዬ በእጄ የቀረኝን ይዤ እሄዳለሁ ብዬ አስቤ ቁጭ ብዬ ባለሁበት ሰዓት ህመም መጣ። ይሄ ህመም ገጠመኝ። ህመም ሲገጥመኝ በእውነት ለእኔ በጣም ትልቅ ፈተና ነበረ። ብዙ ሐኪም ቤት ሄጃለሁ። ሐኪም ቤቶቹ አልቀበሉኝም አሉ። በቃ እዚህ ሀገር ዜጋ እስካልሆነች ድረስ እኛ እሷን ተቀብለን ማሳከም አንችልም ብሎ ቆጥሬያለሁ። እኔ ሐኪም ቤት አምስት ሐኪም ቤት ሄጃለሁ እና አምስት ሐኪም ቤት ስሄድ የመጨረሻ ተስፋ ቆረጥኩት። በቃ የመጨረሻ ተስፋ ቆርጬ ቤተክርስቲያን እሄድ ነበረ። ነፃነት ስላለ ቤተክርስቲያን እሄዳለሁ። እዛ ቅርባችን ቤተክርስቲያን አለ እና ሁሌ የሄድኩ ጸልያለሁ። ቤተክርስቲያን ስላለ ማለት ነው። በቃ መጨረሻ አምስት ሐኪም ቤት ሄጄ በቃ መጨረሻ ላይ ሲሰለቸኝ ምን አልኩት? ቤተክርስቲያን ሄድኩትና እኔ እናቴ ኪዳነ ምሕረት አልኩት። ኪዳነ ምሕረት ሲል አድኖ እንደዚህ እዛ ሀገር በእንትን ነው የሚሰራ
ስለ ያውቃል
ማለት ነው። እና ከድንጋይ ነው የሚሰራ፣ ውጭ ላይ ኪዳነ ምሕረት ስላለች እና በቃ ከስሯ ተደፋውና እናቴ ኪዳነ ምሕረት አልኳት። እናቴ ኪዳነ ምሕረት፣ በቃ እኔ መጨረሻ ላይ ሰልችቶኛል፣ አልቀበለኝም። በቃ ወይ ሀገሬ ውሰጂኝና ሀገሬ መልሽኝና ሞቴን በሀገሬ አድርግልኝ፣ ግን ካፈቀድሽልኝ ባዶ እጄንም አትመልሽኝ ብዬ ጸለይኩላት። ጸሎቴን ሰምታኝ ስድስተኛ ሐኪም ቤት ስንሄድ ሆነ ሐኪም ቤት ሄድንና ተቀበሉኝ። እሷ ችላ የምትከፍል ከሆነ እናሳክማታለን አሉ። እንደ አጋጣሚ ደግሞ ኮሮናም ነበረ፣ ዶላርም ጨምሮ ነበረ። 1 ዶላር ቢያንስ በእነሱ ብር 50 ብር ነበረ የሚዘረዘረው በዛን ሰዓት ማለት ነው። 1 ዶላር የሚመነዘረው በ50 ብር ነበር። 1 ዶላር የሚመነዘረው ማለት ነው። በዶላር ነው ተባለ። እኔ በቃ ያችን ያለችን የ3 ዓመት ብሬን ለእንትን አደረኩት፣ ለሐኪም ቤት። በቃ ራሴን ችዬ በቃ እታከማለሁ ባለኝ ብር አልኩና ሁሉንም ነገር ለእግዚአብሔር ትቼ ታከምኩት። በዛች ብር፣ በዛች በ3 ዓመት ብር ተሰበሰበው ማለት ነው። ከዛ ታከምኩት። ፓስፖርትም ማሳደስ ነበረብኝ። ፓስፖርት ማሳደስኩት በቀረኝ ብር ማለት ነው። 80 ብር ነው ምናምን ፓስፖርቱን ያሳደስኩት ማለት ነው። እና ፓስፖርትን ማሳደስኩት በዛች ብርም እግዚአብሔር ፈቅዶልኝ ታከምኩት። ግን በጣም ከባድ ነበረ። እግዚአብሔርን ምንም እንትንም ቢሆንም እኔ ኦፕሬሽን መሆኔ ለእኔ አዲስ አይደለም። እኔ ሶስተኛ ነው እዛ ሄጄ ሶስተኛ ነው ኦፕሬሽን የሆንኩት ማለት ነው። ስለዚህ በቁስል ላይ ድጋሚ ቁስል ሲቀደድ በጣም ያማል። ሐኪም ቤት ውስጥ በቃ ሰው በሌለበት ሰዓት ብቻዬን አደርኩት። እዛው ሐኪም ቤት ውስጥ ለ2 ቀን እዛው ብቻዬን አደርኩት። በሶስተኛ ቀን ወጣሁ። በሶስተኛ ቀን ስወጣ እዚች ላይ ቆሻሻ እንዳይጠራቀም ተብሎ ቆሻሻ ማስወገጃ ተደርጎልኝ ነበረ። እሱን ይዤ ቤት ሄድኩኝ። እንደዛ ሆኜ እሱን በቢጃማዬ ላይ አንጠልጥዬ እነሱም ምግብ ምናምን ሰራላቸው ነበረ። ለእነሱ ቤትን ባላጸዳ የተሰራበትን በቃ ምግብ የሰራሁበትን የበሉበትን አጥብ ነበር እንደዛው ቆሜ ማለት ነው። ምክንያቱም የሰው ቤት ነው። በዛን ሰዓት በቃ እኔ ከድንግል ማርያም ውጭ ከአጠገቤ ማንም አልነበረም በዛን ሰዓት ማለት ነው።
ብዙ ፈተና አይቻለሁ። በዛ ህመም ሰዓት በጣም ተጨንቄያለሁ።